የተረት በቤታችን ቤተሰቦች እንደምን አላችሁ? ያሬድ ነኝ። ዛሬም እንደተለመደው አዝናኝና አስተማሪ የሆነ አዳዲስ ቃላትን የምታውቁበት ቆንጆ ተረት ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው ደግሞ ተረቱን ማዳመጥ ነው። ካዳመጣችሁ በኋላ እንግዲህ የመናገር የቋንቋ ችሎታችሁ እንድታዳብሩ ለወላጆቻችሁ ተረቱን መልሳችሁ ትነግራላችሁ ማለት ነው። በጣም ጥሩ። እንግዲህ ወላጆችም ይህን በመረዳት ተረቱን አዳምጠው ሲጨርሱ ጊዜ በመስጠት ለልጆቻችሁ ተረቱን መልሰው እንዲያወሩላችሁ እንድታደርጉ እጠይቃለሁ። አሁን በቀጥታ ወደ ተረቱ እንሄዳለን። ወደ ተረቱ ከመሄዳችን በፊት ሶስት ቃላቶችን እንድንይዝ እፈልጋለሁ። ሶስት ቃላቶች እንማራለን ዛሬ ማለት ነው። ስለዚህ ዝግጁ ከሆናችሁ አብረን እንበል ልጆች። ማገልገል፣ ማገልገል፣ ማገልገል። በጣም ጥሩ። ማርጀት፣ ማርጀት፣ ማርጀት። በጣም ጥሩ። ሽፍታ፣ ሽፍታ፣ ሽፍታ። በጣም ጥሩ። አሁን በቀጥታ ወደ ተረቱ እንሄዳለን። እነዚህ ሶስት ቃላቶች ግን እንዳትረሱ ማለት ነው። ስለዚህ ተረቱን ካዳመጣችሁ በኋላ እነዚህ ምንድን ነው የሚሉትን ነገሮች ከቤተሰብ ጋር ተወያዩባቸው ቃላቶቹን ማለት ነው። በቀጥታ ወደ ተረቱ። በአንድ ወቅት እድሜውን በሙሉ ባለቤቱን ሲያገለግል የነበረ አንድ አህያ ነበር። ይህ አህያ ደከመኝ ሰለቸኝ ሳይል ባለቤቱ የፈለገውን ነገር ሲጭንበት እየተጫነ የሰውየውን የባለቤቱን ሕይወት ሲያቀል የኖረ ነው። እንግዲህ ያው እድሜ በሄደ ቁጥር ደግሞ ማርጀት አይቀርምና እርጅና ተጫጫነው። እርጅና ሲመጣበት መሸከም አቃተው፣ ጉልበቱ እየደከመ መጣ። ስለዚህ ባለቤቱ ምን አለ? በቃ ከዚህ በኋላ እኔ ልታገለግለኝ አትችልም፣ አንተ አርጅተሃል፣ ስለዚህ ደካማ ነህ፣ ምንም ጉልበት የለህም ብሎ እንደ አሮጌ ዕቃ ማለት ነው ምንም እንዳላገለገለው አድርጎ አባረረው ከቤት። ከዛ አህያውን በጣም እያዘነ በቃ ወዴት ነው የምሄደው? አሁን ምን ሊያጋጥመኝ ይችላል እያለ በቃ መንገድ ለመንገድ ሲሄድ ማለት ነው ውሻን አገኘው። የዚህ ጊዜ ውሻም እንዴ አህያ ወዴት ነው የምትሄደው ሲለው፣ አይ በቃ እግሬ ወደ መራኝ ነው የምሄደው፣ ባለቤቴ አርጅተሃል፣ ከእንግዲህ መሸከም አትችልም፣ ጉልበትህ ደክሟል፣ ስለዚህ አንተን መቀለብ አልፈልግም አልችልም ብሎ አባረረኛል። የዚህ ጊዜ ውሻው ደግሞ እኔም እኮ አሳዳጊ ይኸው ሳገለግለው ኖሬ ሌባ ሳባርር ጅብ ጋር ስጋፋ ምን ስል ኖሬ እሱን ሳገለግል በታማኝነት ኖሬ ይኸው አሁን አቅምህ ደክሟል፣ አርጅተሃል፣ ከእንግዲህ ሌባም አታባረርም፣ ጅብም አባረህ አትይዝም፣ ስለዚህ አንተን አልቀልብም ውጣልኝ ብሎ አባሮኝ እኮ የምሄድበት አጥቼ ነው አለ። ከዛ በጣም አዘኑ ሁለቱም። እና ምን ይሻለናል አሉ። እና ወዴት ነው የምትሄደው አለው ውሻው። አህያውም በቃ እግሬ ወደ መራኝ ነው የምሄደው፣ የት እንደሚሄድ አላውቅም አለው። የዚህ ጊዜ ውሻው ደግሞ እና አብሬህ ልምጣ አለው። ደስ ይለኛል፣ ምን ችግር አለው? እና አብረን እንደሆነን እንሆናለን አለና አብረው በሚሄዱበት ጊዜ ማንን ያገኛሉ? ድመትን ያገኛሉ። ድመት ደግሞ እንዴ አህያ፣ ውሻ የት ነው የምትሄዱት አለቻቸው። አይ ያው አሳዳጊዎቻችን አርጅታችኋል አታስፈልጉም ተብለን ተጥለን ያው ተገናኝተን እኮ በቃ እግራችን ወደ መራ ልንሄድ ነው አሉ። የዚህ ጊዜ ድመትም ደግሞ እኔም እኮ አሳዳጊ በቃ ከዚህ በኋላ አንቺን አልቀልብም፣ ለአንቺ ወተት ሳምባ ምናምን እያሉ ስጋ እያልኩ አልገዛም፣ በቃ አርጅተሻል፣ ስለዚህ እንደ በፊቱ አይጥ አትይዥም፣ ምንም አትሰሪልኝም፣ ዝም ብለሽ ሶፋ ላይ አልጋ ላይ እየወጣሽ መተኛት ብቻ ነው እና ውጭልኝ ከቤት ብሎ አባሮኝ እኮ ነው አለች። እና ከእናንተ ጋር ልምጣ አለቻቸው። ምን ችግር አለ? ነይ አብረሽ እንሂድ፣ በቃ እንደሆነን እንሆናለን አሉና ተያይዞ አሁንም ሲሄዱ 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 ማንን ያገኛሉ? አውራ ዶሮን ያገኛሉ። ከዛ አውራ ዶሮ ደግሞ ኮኮሎኮ እንዴ አህያ፣ ውሻ፣ ድመት የት ነው የምትሄዱት አለች። ከዛ ለእሱም ያው እንደተባረሩ ከቤት አርጅታችኋል ተብለው አታስፈልጉም ተብለው እንደተጣሉ እንደተባረሩ ነገሩት። እኔም እኮ በቃ አርጅተሃል፣ ከእንግዲህ አንተ ገርጅፈሃል፣ ስጋህም አይበላም፣ በቃ አርጅተሃል፣ ምን ታደርግልናለህ? ሌሊት በጠዋት እንኳ ተነስተህ ጮኸ እንኳን አትቀሰቅሰንም እንደ በፊቱ ተብዬ እኮ ውጣ ተብዬ ተባርሬ ነው፣ ከእናንተ ጋር ልምጣ አላቸው። ምን ችግር አለ እንግዲህ አንድ ላይ ሆነን እንደሆነን መሆን ነው በቃ እና አሉትና አብረው ተያይዘው መንገድ ጀመሩ። ሲጓዙ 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 መሸና ወደ አንድ ጫካ አካባቢ ደረሱ። ከዛ በጫካ ውስጥ እየሄዱ ምን ያጋጥመን ይሆን እያሉ እየሄዱ እያለ የሆነ ቤት አዩ ጫካ ውስጥ። ከዛ ወደ ቤቱ ጋር ቀስ እያሉ እየተጠጉ ወደ ቤቱ ጋር ተጠጉና ሲያዩ በቃ እንትን ማድረግ አልቻሉም። መብራት ይበራል፣ ግን ውስጡን ማየት አልቻሉም። ምክንያቱም ቁመታቸው በመስኮቱ ሊደርስ አልቻለም። ከዛ ምን አደረጉ? ዘዴ አሰቡና አህያ በል አለና ወደ መስኮቱ ጠጋ አለና ውሻን እላይ ላይ ውጣ አለው። የዚህ ጊዜ ውሻ ዘሎ አህያው ላይ ወጣ። ከዛ ድመት ከላይ ውጪ ተባለች። ድመት ደግሞ ከውሻው ላይ ወጣች። ከዛ ደግሞ ዶሮ ከላይ ውጣ ተባለ። ዶሮ ደግሞ ዘለለና ድመቷ ላይ ወጣ። ከዛ በመስኮት ሲያይ ጊዜ እቤት ውስጥ ሽፍቶች፣ ሌቦች፣ ሽፍቶች ተቀምጠው እየተሳሳቁ ምግቡ ቀርቦ በቃ የሚጠጡት ለስላሳው ምኑን አቅርበው የሚበሉትን ስጋው ዶሮ ምኑ ተትረፍርፎ እየተሳሳቁ ሃሃሃሃ እያሉ አዩአቸው። ከዛ ምን እናርግ ተባባሉና ተመካከሩ። ከተመካከሩ በኋላ አሁንም ሀሳብ መጣላቸው። በቃ ስለዚህ አሁን የምናደርገው ምንድን ነው? አንድ ሁለት ሶስት ስል እኩል ትጮኻላችሁ አላቸው አህያው ማለት ነው። እሺ አሉ። ከዛ ልክ አህያው አንድ ሁለት ሶስት ሲል አህያው ሃ ሃ ሃ ሃ ሲል ውሻው ሆ ሆ ሆ ሆ ሲል ድመቷ ሚያው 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 ስትል ዶሮ ኮኮለኩ ሲል ጊዜ የዚህ ጊዜ እነዛ ሌቦች ምን አይነት እንስሳ መጣብን ብለው ድምፁን ሰምቶ ድብልቅልቅ ሲል በሩን እየከፈቱ በሩጫ በጫካ ውስጥ እግሬ አውጪኝ እያሉ እየሮጡ ሄዱ። ከዛ በቃ ሲያባረሩ ምን አሉና እነሱ በቃ ርቧቸው ነበር። ምግባቸውን ጣጣ እስኪሉ በሉ፣ መጠጣቸውን፣ ለስላሳቸውን፣ ጁሳቸውን በላይ በላይ ጠጡ። ሆዳቸው በቃ አህያም ውሻም እያሉ ዶሮም ደስ ብሏ ድመትም በቃ ኪ እያሉ ከዛ ተረት እያወሩ ምን እያሉ እያመሹ ከዛ የሙዚቃ መሳሪያ ያገኙ። ከዛ ያንን ከፈቱና ከዛ በቃ እየዘፈኑ እየጨፈሩ እየዘፈኑ እየዘፈኑ እዛው ከዛ እንቅልፋቸው ሲመጣ እዛው አደሩ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። አሁን እንግዲህ ልጆች ከዚህ ምንድን ነው የምንማረው? እንግዲህ ያው ያገለገሉንን የቤት እንስሳት በተለይ አውጥተን መጣል የለብንም እና ብዙዎች እንዲህ አይነት ነገር የሚያደርጉ ሰዎች አሉ እና ጥሩ ነገር አይደለም። እነዛ እንስሳት የቤት እንስሳቶች በእድሜያቸው አገልግለውናል። እኛም እኮ እድሜያችን ከፍ ሲል እያረጀን ስንሄድ እንደነሱ እየደከምን እየደከምን እንሄዳለን። ስለዚህ እኛን አውጥተው ቢጥሉን ተገቢ አይደለም። ስለዚህ ልክ እንደዛ ሁሉ አብረውን ያሉ እንስሳዎቻችን የተጠቀምንባቸውንም አረጃችሁ፣ እንደዚህ ነው እድሜያችሁ ደክሟል ብለን አውጥተን ልንጥል በፍጹም አይገባም። እንስሳትን መንከባከብ ጥሩ ነው፣ በእግዚአብሔርም ዘንድ መልካም ነው የሚለውን ነገር ነው እንግዲህ ዛሬ ለማለት የምፈልገው። ቀጣዩ እንግዲህ የእናንተ ተራ ነው። ስለዚህ ያዳመጣችሁትን ተረት ለወላጆቻችሁ ንገሯቸው ማለት ነው። ታዲያ ቅድም ያልናቸውን ሶስት ቃላት እንዳትዘነጉ፣ እንዳትረሱ። መጨረሻ ላይ ከወላጆቻችሁ ጋር ተነጋገሩባቸው። ወላጆች አሁን ደግሞ የእናንተ ተራ ነው። ስለዚህ ያዳመጡትን ተረት ለእናንተ ሊነግሯችሁ ስለሆነ ጊዜ ሰጥቷችሁ አዳምጧቸው። ታዲያ በሚነግሯችሁ ጊዜ ቃላት ቢጠፋባቸው፣ ቢሳሳቱ፣ ወይም እንግሊዘኛ ወይም ደግሞ ያሉበትን ሀገር ቋንቋ ቢቀላቅሉ ፈጽሞ እንዳታቋርጧቸው። ዋናው ነገር ቋንቋውን መናገር፣ ቋንቋውን ለማወቅ መሞከራቸው ነው እና ከዚያስ ምን ሆነ እሺ እያላችሁ እያበረታታችሁ በማዳመጥ ቋንቋቸውን አብረን እናሳድግ እያልኩኝ ዛሬ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በቀጣይ ደግሞ በሌላ ተረት እስከምንገናኝ ድረስ ይህን ቪዲዮ share በማድረግ ለሌሎችም ልጆች እንዲደርስ አድርጉ እያልኩኝ እሰናበታለሁ።